ይህንን መልእክት ለምትመለከቱ ሁሉ የእግዚአብሔር ሰላም ይሁን ማለት እወዳለሁ። ይህ 7 Minutes Daily Meal ወይም 7 ደቂቃዎች ዕለታዊ ማዕድ የተሰኘው ፕሮግራማችን ነው። የፕሮግራሙ አቅራቢ ያቬሎ ናታዬ ነኝ። ዛሬም እንግዲህ እንደተለመደው ከእግዚአብሔር ቃል አጭር መልእክት ይዤ ቀርቤያለሁ። ከእግዚአብሔር ቃል በሚቀጥሉት ጥቂት ደቂቃዎች አብረን እንመለከታለን። ዛሬ አብረን እንድናይ የፈለግኩት የእግዚአብሔር ቃል በኦሪት ዘፍጥረት ምዕራፍ 5 ከቁጥር 21 እስከ ቁጥር 24 ባለው ውስጥ ያለውን እግዚአብሔርን ቃል አነብና በአጭሩ ቃሉን ተከፋፍለን የዛሬው ፕሮግራማችንን እንጨርሳለን። ቃሉን በእግዚአብሔር ስም አነባለሁ። እንደዚህ ይላል። ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። እግዚአብሔር ይመስገን። በዚህ ክፍል የምንመለከተው በዘፍጥረት ውስጥ የአዳም የትውልድ ሀረግን የሚመለከት ታሪክ ነው። ከአዳም ጀምሮ እስከ ኖህ ድረስ ያለውን ይቆጥራል። የትውልድ ሀረጉን በሚቆጥርበት ጊዜ አብዛኞቹ እንትና እንትናን ወለደ፣ እንትና እንትናን ወለደ፣ ይህን ያክል ዘመን ኖረ፣ ሞተ፣ እንትና እንትናን ወለደ እያለ ይቀጥላል። ታሪኩ ግን መጥቶ ሄኖክ ጋር በሚደርስበት ሰዓት የሄኖክ ታሪክን በሚመለከት መጽሐፍ ቅዱስ የተለየ ታሪክ መዝግቦ እናገኛለን። በዚህ ክፍል እንደተመለከትነው በሄኖክ ዘመን ወይም በሄኖክ የሕይወት ታሪክ ውስጥ አንድ የተለየ ነገር ተገልጧል። እሱ ምንድን ነው? አካሄዱን ከእግዚአብሔር ጋር አደረገ የሚል ቃል አለ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል ቁጥር 22 ላይ። ወረድ ብሎ ደግሞ ቁጥር 24 ላይ ምን ይላል? ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በዚህ ክፍል የምንመለከተው ምንድን ነው? አካሄድን ከእግዚአብሔር ጋር ስለማድረግ። በሕይወታችን በምድር ላይ በተሰጠን ዘመን አካሄዳችንን ከእግዚአብሔር ጋር ስናደርግ በሕይወታችን የሚሆኑ ነገሮች አሉ። አካሄዳችንን ከእግዚአብሔር ጋር ስናደርግ እንደ ሌሎች ሰዎች ኖረን ብቻ፣ በልተን ብቻ፣ ትዳር መስርተን ብቻ አንኖርም ማለት ነው። አካሄዳችንን ከእግዚአብሔር ጋር ስናደርግ እግዚአብሔር በሕይወታችን ጣልቃ ይገባል። እግዚአብሔር በሕይወታችን ጣልቃ ሲገባ እግዚአብሔር እሱ ወደሚገኝበት ይወስደናል፣ ይሰበስበናል ማለት ነው። በዚህ ክፍል እንደምትመለከቱት ሄኖክ እግዚአብሔር ስለወሰደው አልተገኘም ይላል ቃሉ። አካሄዳችንን ከእግዚአብሔር ጋር ስናደርግ ወደ እግዚአብሔር መገኘት እንወሰዳለን። እግዚአብሔር ወደሚገኝበት ስፍራ እንሆናለን። ስለዚህ መገኘት የማይገባን ስፍራ አንገኝም ማለት ነው። በዚህ ክፍል እንደምትመለከቱት ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል ቃሉና አካሄዳችንን ከእግዚአብሔር ጋር ስናደርግ መገኘት ለማይገቡን ነገሮች አንገኝም ማለት ነው። መገኘት የማይገባን ሰፈር አንገኝም። እግዚአብሔር በሌለበት ስፍራ አንሆንም። ነገር ግን አካሄዳችንን ከእግዚአብሔር ጋር ስናደርግ እግዚአብሔር በሚገኝበት እንሆናለን። የእግዚአብሔር መገኘት ወደ ሆነው ይወስደናል፣ እግዚአብሔር ራሱ ማለት ነው። ስለዚህ እግዚአብሔር በሌለበት ምድራዊ በሆነ ቆሻሻ በሆነ ኃጢአት በበዛበት አካባቢ አንገኝም። ይህ ክፍል ተምሳሌታዊ ምሳሌ አለው ለእኛ ማለት ነው። ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ በምድር ላይ ሕይወቱ እንዳይቀጥል እግዚአብሔር ወደሚገኝበት ወደ መገኛው ሰብስቦታል፣ ቃሉ እንደሚናገረው ማለት ነው። እኛም አካሄዳችንን ከእግዚአብሔር ጋር የምናደርግ ከሆነ ለምድራዊ ነገሮች፣ ለስጋዊ ፍላጎቶች፣ ለኃጢአት ለሚያጋልጡን ሁኔታዎች አንገኝም። ምክንያቱም እግዚአብሔር ወደ መገኘቱ ወደ ሕልውናው ስለሚወስደን ማለት ነው። የእግዚአብሔር መገኘት የእግዚአብሔር ሕልውና ከምንም በላይ ለእኛ አስፈላጊያችን ነው። ሰው አካሄዱን ከእግዚአብሔር ጋር ቢያደርግ እግዚአብሔር ብቻ ወደሚገኝበት የእግዚአብሔር ሕልውና በሚገኝበት አካባቢ ውስጥ ይሆናል። እግዚአብሔር የሚጸየፋቸውን ነገሮች መጸየፍ ይጀምራል። እግዚአብሔር እንድንገኝበት የማይፈልገን ሰፈር ውስጥ መገኘትን እያቆምን እንመጣለን። እግዚአብሔር እኛም በሚፈልገን ስፍራ ለእግዚአብሔር ተመቻችተን መገኘትን እንጀምራለን። ስለዚህ በዚህ ቃል ሕይወታችንን እንድናይ በዚህ ቃል ደግሞ ማንነታችንን እንድንፈትሽ ዛሬ በእግዚአብሔር መንፈስ ላሳስባችሁ እወዳለሁ። አካሄዳችንን ከእግዚአብሔር ጋር እንድናደርግ፣ ለእግዚአብሔር እንድንገኝ፣ በእግዚአብሔር ሕልውና ውስጥ እንድንሆን፣ እግዚአብሔር በማይከብርበት አካባቢ እንዳንገኝ፣ እግዚአብሔር በሌለበት ስፍራ እንዳንገኝ፣ በኃጢአት ስፍራ እንዳንገኝ ዛሬ በእግዚአብሔር ቃል ላሳስባችሁ እወዳለሁ። አካሄዳችንን ከእግዚአብሔር ጋር የምናደርግ ከሆነ እግዚአብሔር መንፈስ ራሱ እሱ ያግዘናል። መገኘት የማይገባንን ስፍራ የእግዚአብሔር መንፈስ እሱ ራሱ ያሳውቀናል። አንዳንድ ጊዜ መገኘት የማይገባን ስፍራ ስንገኝ የእግዚአብሔር መንፈስ ውስጣችን ላለው መንፈስ ሲነግረን ሲቆጣን እናስተውላለን፣ ግን እርምጃ መውሰድ ያቅተናል። ዛሬ ግን በዚህ የእግዚአብሔር ቃል ራሳችንን እንድናይ ላሳስባችሁ እፈልጋለሁ። በውስጣችን ያለው የእግዚአብሔር መንፈስ አካሄዳችንን ከእግዚአብሔር ጋር ብቻ እንድናደርግና በሆነው ባልሆነውም ስፍራ እንዳንገኝ፣ ለስጋችን ፍላጎት እንዳንመቻች፣ ለዓለም እንዳንመቻች፣ ለዲያብሎስ ውጊያ እንዳንመቻች እግዚአብሔር ይፈልጋል። ስለዚህ እንደ ሄኖክ አካሄዳችንን ከእግዚአብሔር ጋር እንድናደርግ ዛሬ በዚህ በእግዚአብሔር ቃል ጠይቃችኋል። አካሄዳችንን ከእግዚአብሔር ጋር ስናደርግ እግዚአብሔር መሪያችን ይሆናል። እግዚአብሔር ጠባቂያችን ይሆናል። እግዚአብሔር በነገር ሁሉ የሚቀድመን እሱ ይሆናል። ቃሉም እንደሚናገር እግዚአብሔር እሱ ይቀድማችኋል፣ እግዚአብሔር እሱ ይከተላችኋል ተብሎ እንደጻፈው ማለት ነው። አካሄዳችንን ከእግዚአብሔር ጋር ስናደርግ ለሕይወታችን እግዚአብሔር ራሱ ኃላፊነቱን ይወስዳል። መገኘት የሚገባንና የማይገባንን እግዚአብሔር ራሱ ይመርጥልናል ማለት ነው። እግዚአብሔር የተመሰገነ ይሁን። አካሄዳችንን ከእግዚአብሔር ጋር ስናደርግ ፍቃዳችንን ለእግዚአብሔር መንፈስ እናስገዛለን ማለት ነው። ለእግዚአብሔር ሐሳብ ራሳችንን ስናስገዛ የእግዚአብሔር መንፈስ የት መገኘት እንዳለብን የት መገኘት እንደሌለብን ያውቃል። ስለዚህ እግዚአብሔር መንፈስ እሱ ራሱ ይመራናል። ቃሉም እንደሚናገር እሱ የእውነት መንፈስ ነው፣ ወደ እውነት ሁሉ ይመራናል። እግዚአብሔር ወደሚገኝበት ይመራናል። እግዚአብሔር የሌለበትን ለይቶ ያሳውቀናል። ፍላጎቶቻችንን እንዳንከተል፣ ስጋችንን እንዳንከተል፣ የዚህን ዓለም ብልጭልጭ እንዳንከተል የእግዚአብሔር መንፈስ ራሱ ይረዳናል፣ ራሱ ያግዘናል ማለት ነው። ስለዚህ ዛሬ እንደ ሄኖክ እግዚአብሔር ጋር መሆንን አካሄዳችንን እንደ እግዚአብሔር ማድረግን እንድንመርጥ በእግዚአብሔር ፍቅር ጠይቃችኋል። ምናልባት እግዚአብሔርን የማታውቁ እንደፈለጋችሁ የምትኖሩ ግን ሕይወታችሁ ባዶነት የሚሰማው ካላችሁ አካሄዳችሁን ከእግዚአብሔር ጋር እንድታደርጉ ዛሬ በዚሁ አጋጣሚ ጥሪ ላቀርብላችሁ እወዳለሁ። እንዴት ነው አካሄድን ከእግዚአብሔር ጋር የማደርገው? ከእግዚአብሔር ጋር መሄድን ምን ማለት ነው ብላችሁ የምትጠይቁ ከሆነ አካሄዳችሁን ከእግዚአብሔር ጋር ለማድረግ በመጀመሪያ ደረጃ ወደ እግዚአብሔር መምጣት ይኖርባችኋል። ወደ እግዚአብሔር የሚመጣው ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በማመንና እሱን የሕይወታችሁ ጌታ በማድረግ ነው። ስለዚህ አካሄዳችንን ከእግዚአብሔር ጋር እንድናደርግ ከማንፈልገውም ሕይወት እንድንወጣና ወደ እግዚአብሔር ሕልውና እንድንገባ የእግዚአብሔር መንፈስ ሁላችንንም እንዲረዳን ጸሎቴ ነው። ስለዚህ የዛሬውን መልእክትን በዚሁ ላይ ባጭሩ አበቃለሁ። ነገር ግን በዚህ ቃል ሕይወታችንን እንድናይ በእግዚአብሔር ፍቅር አሳስባችኋል። አካሄዳችንን ከእግዚአብሔር ጋር እናደርግ፣ እግዚአብሔር ወደሚገኝበት እንሆናለን። አካሄዳችንን ከእግዚአብሔር ጋር እናደርግ፣ መገኘት የማይገባን ሰፈር አንገኝም። ጌታ በነገር ሁሉ ይባርካችሁ። በሌላ ክፍለ ጊዜ ደግሞ እስክንገናኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ።